የህወሓት ጽንፈኛ ቡድን የጥቃት ኢላማ ካደረገባቸው ቦታዎች መካከል አንዱ አሁን የምገኝበት የተከዜ የሃይድሮ ኤሌክትሪክ ማመንጫ ጣቢያ አንዱ ነው። ይህ ቦታ በመከላከያ ሰራዊቱ ጥቃት እንደተፈጸመበት ተደርጎ የሐሰት ፕሮፓጋንዳ ሲነዛበት ነበር። ነገር ግን እኛ በቦታው ላይ ተገኝተን ያረጋገጥነው ሀቅ ከዚህ በተቃራኒ ነው። ስራ አስኪያጁም ይናገራሉ።
ተከዜ የኃይል ማመንጫ ጣቢያ ያው ሲገነባ 300 ሜጋዋት እንዲያመነጭ ተደርጎ የተገነባ ጣቢያ ነው። በአሁኑ ጊዜ በመለዋወጫ እቃ አቅርቦት እጥረት ምክንያት ሶስት unit ኦች ናቸው እየሰሩ ያሉት። አሁን በአገራችን የተፈጠረው ወቅታዊ ሁኔታ ከመፈጠሩ በፊት ሁለት unit ኦች ነበሩ አገልግሎት ሲሰጡ የነበሩት። በመሀል ግን ሶስተኛው unit የጥገና ስራ አልቆ በአሁኑ ጊዜ ሶስት unit አገልግሎት መስጠት ተችሏል። ነገር ግን ሶስተኛ unit load test ወይ ደግሞ ኃይል በመስጠት መሞከር ስላልተቻለ ሙከራው አልተደረገም። ነገር ግን በ ideally ሶስት unit ኦች እንደሚያመነጩ ነው ያለው በአሁኑ ሰዓት ማለት ነው። 225 ሜጋዋት ማመንጨት ይችላል ማለት ነው በአሁኑ ሰዓት።
300 ሜጋዋት የማመንጨት አቅም እንዲኖረው ታስቦ ተከዜ ወንዝን ቁልቁል እየተመለከቱ ከስሩ ወንዙን ከሚሸኙ ሰንሰለታማ ተራሮች ግርጌ ያለው የተከዜ የኤሌክትሪክ ማመንጫ ጣቢያ አጠቃላይ ብርሃን የመስጠት አቅሙ 300 ሜጋዋት ሲሆን በተለያዩ የእቃዎች ብልሽት ምክንያት ያለውን አቅም እየሰጠ አልነበረም። ጣቢያውን የእኩይ ግብሩ ዋነኛ ኢላማ አድርጎ የነበረው የታጣቂ ቡድኑ የተከዜ ሰራተኞችን በቁጥጥር ስር ካዋለ በኋላ ሚሳኤል ሳይቀር የግድቡ ሸለቆ አናት ላይ አኑሮ ጣቢያውን የጥቃት ኢላማ አድርጎ እንደነበረ በስፍራ ያገኘነው መረጃ ይጠቁሟል። ይህ ድርጊትም ሳያበቃ ተከዜ በመከላከያ ሰራዊቱ ጥቃት እንደተፈጸመበት አድርጎ የሐሰት ክስ ሲነዛ ከርሟል። በእርግጥስ ተከዜ ላይ ጥቃት ተፈጽሞ ነበርን?
ምንም የተፈጸመ ጥቃት የለም። ያው እንደምታዩት ነው፣ ግድቡ ኦፕሬሽኑን እየሰራ ነው ያለው። በሁለቱም በኩል ግድቡ ላይም ሆነ ጣቢያው ላይ የደረሰ ነገር የለም። ግድቡ እንደምታዩት ነው። ጣቢያውንም ወርደን እናየዋለን። በአሁኑ ሰዓት ለጣቢያው አገልግሎት የሚውል ለራሱ power ስለሚያስፈልገው ለሱ ሲባል አንዱ unit ተነስቶ በ island mode ደግሞ isolated mode ለጣቢያውና ለጣቢያው ማህበረሰብ በመስጠት ላይ ይገኛል።
ይህ ከሃዲ ቡድን በወቅቱ በዚህ ጣቢያ ላይ የነበሩ የፌዴራል ፖሊስ አባላትም ላይ ጥቃት ፈጽሞ ነበረ።
ጥቅምት 25 ይመስለኛል ከምሽቱ 2 ሰዓት ተኩል አካባቢ ነው የጀመረው። በአጋጣሚ እኔም ያለውን ሁኔታ አላወኩም ነበር። የጥገና ስራ ላይ ስለነበርን ለ2 ቀንም ተቋርጦ ስለነበር ለጣቢያው ለ station service የሚያገለግሉ መብራቶችን ለመስጠት ጣቢያ ላይ ነበር የወጣ ነው። እኔ ከስራ በምወጣበት ሰዓት እኔም ሳላቅ እራት ልበላ በወጣበት እኔም ተይዤ ነው ያደርኩት ውጭ ላይ። ጠዋት ስገባ ያው ፌዴራል ፖሊስን የትግራይ ልዩ ኃይል ፖሊስ እንደተቆጣጠረው አይቻለሁኝ። ነገር ግን እዛ ውጭ ሆኜ ባየሁት ሁኔታ ከ4 ሰዓት ተኩል እስከ ሌሊቱ 11 ሰዓት ተኩል የተኩስ ልውውጦች ነበሩ። ከ11 ሰዓት ተኩል በኋላ ያው የክልሉ ልዩ ኃይል ፖሊስ ተረክቦ ፌዴራሎችን እንዳስወጡ ነው የማውቀው።
ቡድኑ በጥበቃ ስር በነበሩ የፌዴራል ፖሊስ አባላት ላይ ጥቃት ከመፈጸሙን ባሻገር ወደ ማዕከላዊ ቋት የሚሄድን ኃይል እጅ አስጠምዝዞ ወደ መቀሌ እንዲሄድ አስደርጓል።
ያው አካባቢው ከአንድ ወር ጀምሮ ከፌዴራል መንግስት ጋር ግንኙነት አልነበረንም። ከጥቅምት 24 ጀምሮ ከዛ ጋር ተያይዞ ከጥቅምት 26 or 27 በኋላ በ isolated mode ወይ ደግሞ በ island mode ለትግራይ ክልል ብቻ ኃይል ማመንጨት ጀምረን ነበር። ነገር ግን ያው አካባቢ የጦርነት አካባቢ በመሆኑ በዚች አንድ ወር ውስጥ በነበሩ አንድ ተኩስ ልውውጦች ለ2 ቀን ተቋርጦ ነበር የኃይል አቅርቦቱ ከህዳር 2 እስከ ህዳር 4። ከዛ በመቀጠል ግን ህዳር 5 ላይ ከክልሉ በተሰጠን ትዕዛዝ ኃይል ማመንጨት ጀምረናል መልሰን።
ጽንፈኛው ቡድኑ ወደዚህ ቦታ ከመጣ በኋላ በስሩ የሚገኙ በአጠቃላይ ሰራተኞችን የማገት ስራ ሰርቶ ነበረ። ከዚህ ጋር ተያይዞ ከፌዴራል ፖሊስ ጋር በማበር የጥበቃ ስራ የሚሰሩ ሚሊሻዎችንም ይዟቸው ወጥቶ ነበር። አሁን ከ70 ሚሊሻዎቹ 45ቱ ተመልሰው ዳግም ከሀገር መከላከያ ሰራዊት ጋር በመሆን ይህን ቦታ እየጠበቁ ይገኛሉ። ለፋና ብሮድካስቲንግ ኮርፖሬት ጥንቅር ኃይለ ሚካኤል ዴቢሳ ነኝ፣ ተከዜ።